ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ተጨማሪ አሜሪካውያን Peace Corps ኦች የበጎ ፍቃድ ግልጋሎት ይሰጣሉ ተባለ። ከአሜሪካ የመጡ 57 አዳዲስ በጎ ፈቃደኛ Peace Corps ኦች ትላንት በአሜሪካ ኤምባሲ በአምባሳደሯ በፓትሪሺያ ሀስላክ አማካይነት ቃለ መሐላ መፈጸማቸው ተነግሯል። ኤምባሲው ትላንት በላከልን መግለጫ እንዳስታወቀው ከሆነ ቃለ መሐላውን የፈጸሙት የሰላም ጓዶቹ የኢትዮጵያ የ Peace Corps ማህበርን በማገዝ እንደ HIV ኤድስ ባሉ የጤና ችግሮችና የአካባቢ ጥበቃን በመሳሰሉ የበጎ ፍቃድ አገልግሎቶች ላይ ይሰማራሉ ተብሏል። ኤምባሲው በመግለጫው እንዳተተው ከሆነ አሜሪካ በጎ ፈቃደኛ የሆኑና በጎ ፈቃደኛ አገልግሎቶች ላይ የሚሰማሩ Peace Corps ኦችን በተለያዩ ዓለማት በማሰማራት በትምህርት፣ በጤና፣ በስራ ፈጠራና በግብርና በመሳሰሉ ስራዎች ላይ ለተለያዩ ሀገራት ድጋፍ ስታደርግ የቆየች ሀገር ናት። በኢትዮጵያም ቢሆን በአጼው ዘመን እንደ አውሮፓውያኑ በ1962 ዓ.ም. ይህ የ Peace Corps ኦች የበጎ ፈቃድ አገልግሎት የተጀመረ ቢሆንም ይሁን እንጂ ከአብዮቱ በኋላና በተከተሉት ዓመታት ጠፍቶ ቆይቶ እንደ አውሮፓውያን አቆጣጠር በ2007 ዳግም ለመመስረት እንደበቃ ይታወቃል። ይህን ተከትሎ በዚህ የ Peace Corps ኦች በጎ ፈቃድ አገልግሎት ማህበር ውስጥ አሁን ላይ እስከ 223 በጎ ፈቃደኞች ይሳተፋሉ ተብሏል። ትናንት ይህም ቡድን ይቀላቀላሉ የተባሉ 57ቱ የ Peace Corps ኦችም ከአራት ባላነሱ ክልሎች ውስጥ በማሰማራት በጤና፣ በትምህርትና በሌሎችም ማህበራዊ አገልግሎቶች ላይ ድጋፍ ይሰጣሉ ተብሎ እንደሚጠበቅ ኤምባሲው የላከልን መረጃ ያስረዳል።